ተመልካቾቻችን፣ ይህ የክልሉ ገቢዎች ቢሮ ከአማራ ቴሌቪዥን ጋር በጥምረት ወደ እናንተ የሚያደርሰው ሳምንታዊ ገቢያችን የተሰኘው ፕሮግራማችን ነው። በፕሮግራሙ የተለያዩ ግብር ነክ የሆኑ ጉዳዮች የሚዳሰሱበት ይሆናል። ምርጫችሁን የአማራ ቴሌቪዥን እንድታደርጉ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን የጎንደር ከተማ አስተዳደር ነጋዴው ማህበረሰብ እንዲሁም ተጠቃሚው የደረሰኝ አጠቃቀም ልምዱ ምን ይመስላል፣ ተጠቃሚዎችስ ደረሰኝ የመጠየቅ ልምዳችን ምንድን ነው የሚለውን ባልደረባችን ትዕግስት አለሙ ፕሮግራም አዘጋጅታልናለች። ፕሮግራሙን ተከታትለን እንመለስ።
በጎንደር ከተማ አስተዳደር በርካታ የሽያጭ መመዝገቢያ መሳሪያ የሚጠቀሙ ነጋዴዎች ይገኛሉ። ከእነዚህም ውስጥ በተገቢው መንገድ የሚከፍሉ ነጋዴዎች እንዳሉ ሆነው የሚጠበቅባቸውን ግብር የማይከፍሉ ነጋዴዎች አሉ ይላሉ የጎንደር ከተማ ገቢዎች ጽሕፈት ቤት የግብር አወሳሰንና አሰባሰብ የስራ ሂደት አስተባባሪ።
ጎንደር ከተማ ወደ 4200 በላይ የሚሆኑ ግብር ከፋዮች አሉ። የደረጃ ሀ እና ለ ግብር ከፋዮች። እንግዲህ እነዚህ ግብር ከፋዮች በአሰራሩ መሰረት ሁሉም ግብር ከፋዮች የሂሳብ መዝገብ ለማቅረብ የሚገደዱ ግዴታ ያለባቸው ግብር ከፋዮች ናቸው። የሂሳብ መዝገብ የማቅረብ ግዴታ ያለባቸው ግብር ከፋዮች ደግሞ ደረሰኞችን ማሳተም፣ የሽያጭ መመዝገቢያ መሳሪያ ገዝተው መጠቀም መቻል እንዳለባቸው ሕጋችን ያስቀምጣል። ከዚህ አኳያ አሁን እንደ ጎንደር ከተማ ከ1360 በላይ የሚሆኑ ግብር ከፋዮች የሽያጭ መመዝገቢያ መሳሪያ ገዝተው ይጠቀማሉ። ስለዚህ እነዚህ ግብር ከፋዮች ይህን እንዲጠቀሙ ለማድረግ በርካታ ስራዎችን የሰራንበት ሁኔታ ነው ያለ። አጠቃላይ ያለውን እንቅስቃሴ ስንመለከት የሽያጭ መመዝገቢያ መሳሪያ መጠቀም ለግብር ለተቋሙም በግብር ከፋዩ በኩል በርካታ ጠቀሜታዎች አሉት። የመጀመሪያው በዋነኝነት ብለን የምንወስደው ወደ ስርዓት ግንባታው ስንገባ በተቋሙና በግብር ከፋዩ መካከል ያሉ ግንኙነቶችን ጥሩ እንዲሆኑ፣ መልካም ግንኙነት እንዲኖር ያደርጋል። የመጠራጠር ሌሎችም ነገሮችን ሊቀርፍ የሚችልበት ሁኔታ ከማኑዋል ደረሰኝ ይልቅ ማሽን ቢጠቀሙ የተሻለ የግንኙነት አግባቡን በቀላሉ ክትትል ለማድረግም ስለሚጠቅም አብዛኞቹን ግብር ከፋዮች ወደ ይህ ስርዓት እንዲገቡ የማድረግ ስራዎችን የሰራንበት ሁኔታ ነው ያለ። እንግዲህ በእነዚህን ስራዎችን ለመስራት በርካታ ችግሮች አሉ። በግብር ከፋዩ በኩል የሚነሱ አመለካከቶች አሉ። በተቋም በኩል ደግሞ የሚስተካከሉ ችግሮች አሉ።
በከተማዋ የተሻለ ደረሰኝ በመቁረጥ የሚታወቁ የንግድ ድርጅቶች የሽያጭ መመዝገቢያ መሳሪያ መጠቀማቸው የንግድ ስርዓታቸውንም ሆነ አጠቃላይ የሂሳብ እንቅስቃሴያቸውን እያፋጠነላቸው እንደሆነ ይገልጻሉ።
ከከተማችን ውስጥ ካሉ ድርጅቶች የሚታወቅ ድርጅት ነው። በኮከብ ደረጃ ውስጥ ካሉት ማለት ነው። ስለዚህም ህጋዊ መንገድን ተከትሎ እየሰራ ያለ ድርጅት ነው። ስለዚህም ህጋዊ የሆኑ ደረሰኞችን እየተጠቀምን አገልግሎት እየሰጠን እንገኛለን። ስለዚህ በዚህም ማህበረሰቡም ደስተኛ ነው። ለመንግስትም የሚገባውን ጥቅም እንዲያገኝ እያደረግን ነው። ስለዚህ ህጋዊ የሆነ አሰራር እየተከተልን እንገኛለን። Cash register machine ነው የምንጠቀመው። በዚያው ነው እንግዲህ receipt እናቀርባለን ማለት ነው። ተገልጋዩ ከተገለገለ በኋላ ክፍያ በሚጠይቅበት ጊዜ በ receipt ብቻ ነው የምንሰራው ማለት ነው።
የ cash register መሳሪያ ማሽን መጠቀማችን ለክሊኒካችን ትልቅ አስተዋጽኦ አድርጎልናል። ካደረገልን አስተዋጽኦም አንደኛ ነገር የሂሳብ አጠቃቀማችን አግባብ ያለው እንዲሆን አድርጎታል። በተጨማሪም ደግሞ ሂሳብ አያያዛችን ላይ ክፍተቶች ቢፈጠሩ የ cash register መሳሪያ ከተጠቀምን ጀምሮ easy እንዲሆን አድርጎናል። በሶስተኛ ደረጃ የ cash register አጠቃቀም ደግሞ ዋናው ጠቀሜታ ከገቢዎች መስሪያ ቤት ጋር ያለን ግንኙነት ሰላማዊና ትክክለኛ እንዲሆን አድርጎታል ብዬ እገምታለሁ።
ነጋዴዎቹ አያይዘውም ማሽኑን መጠቀማቸው ከገቢዎች ጽሕፈት ቤት ጋር ያላቸው ግንኙነት ጤነኛ እንዲሆን፣ ደንበኞቻቸውም ቢሆን ተገቢውን አገልግሎት እንዲያገኙም አድርጓል ይላሉ።
ሪፖርት እናደርጋለን በየወሩ። ይሄ የፋይናንስ አሰራር ነው። የፋይናንስ አሰራርና ህግና ደንቡን ተከትለን ነው የምንሰራ። እዛም መሰረት በየወሩ ሪፖርት ማድረጉ ጠቃሚም ነው። እንግዲህ ድርጅቱ ከተመሰረተበት ጊዜ ከ2006 መጀመሪያ ጀምሮ ህጋዊ መንገድና እየተከተልን ያለ ነው። በዚህም በመንግስት ደረጃ በክልልም በጎንደር ከተማ አስተዳደርም በየጊዜው ሰርቲፊኬቶችን አግኝተናል። ህጋዊ መስመር በመከተላችን የአድናቆት የምስክር ወረቀቶችን አግኝተን እናውቃለን። ገና ሲጀምር ጀምሮ ታክስ ግብርን በአግባቡ የእፎይታን ጊዜ ሳንጠብቅ እና የሰራተኞችን የጡረታ ዋስትና አገልግሎት እሱንም እንደዚሁ እየከፈልን በየጊዜው እየሰራ እንገኛለን። እና ይሄ ነገር ደግሞ ከግብር ጽሕፈት ቤቱ አካባቢ ላይ ምስጋናን አስገኝቶልናል። መልካም የሆነ ስም እንዳለን ነው የማውቀው። ማህበረሰቡም ይሄንኑ ይረዳል።
እኛ ሪፖርት የምናቀርበው ያው ምንድነው፣ እኛ customer ኦቻችን ሲመጡ መጀመሪያ ካርድ ነው የሚያወጡ። ከዛ በኋላም ከሐኪሙ ገብተው የተለያዩ ምርመራዎች ሊታዘዝላቸው ይችላል። በዛ መሰረት የምንቆርጣቸውን በየቀኑ ማታ ላይ Z report እናወጣለን። Z report ካወጣን በኋላ በየጊዜው የገቢዎች ሰራተኞች ክትትል ያደርጋሉ፣ ይመጣሉ፣ ትምህርታዊ ነገር ይነግሩናል። አንዳንድ ነገሮች ጥቃቅን ችግሮች እንኳን ሲኖሩ በመግባባት የምንፈታበት አሉና ይከታተሉናል። በየጊዜው የምንሰጠውን የ Z report ውጤት ያያሉ። በተጨማሪ አንዳንድ ቀንም ደግሞ ወራዊ ሪፖርትን ብሰጡንም እኛ እንፈልጋለን። ለራሳቸውም data አያያዛቸውም የሚጠቅማቸውን ወራዊ ሪፖርትም እናወጣላቸዋለን። ምክንያቱም የኮምፒውተር አጠቃቀማቸው ሶፍትዌሩ ይሄን ይሄን ነገሮች summary ያወጣልናል እና በዛ አድርገን እንሰጣቸዋለን። በተጨማሪ እኛ ከገቢዎች ጋር የሚያገናኘን ያው አንደኛው ወራዊ የሰራተኞቻችንን ግብር በየወሩ እናዘጋጃለን።
ለመሆኑ አገልግሎት ተጠቃሚዎች ደረሰኝ ላይ ያላቸው አመለካከት ምን ይመስላል?
የደረሰኝ አቆራረጥ እኔ normally ሻይ ቡና ለማለት ብዙም እስካሁን ድረስ እኔ ደረሰኝ ባይኔ ማየት አልፈልግም ከፍዬ ራሱ፣ ምክንያቱም ብሩ ተሰብስቦ ወደ አንድ ሰው ስለሚሄድ፣ ብሩ ተሰብስቦ ለሀገር ግንባታ ስለማይውል። አሁን ላይ ግን በትክክል እያንዳንዷን ደረሰኝ ትክክለኛ የሆነች ህጋዊ የሆነች ደረሰኝ መቆረጥና ለመቆረጧን ሰዓቱን ጊዜውን በትክክል ተቀብዬ ነው የምቆርጠው። ምክንያቱም አሁን ላይ ለሀገር ግንባታ ብሩ ይውላል የሚል ትንሽ ጭላንጭል የሆነች እሳቤ ስላለች ሀገሪቱ ላይ ባለው ትንሽ በምታያት ትንሽ ጭላንጭል ጥሩ ነገር ላይ ያለውን ነገር ለመደገፍ ሲባል እያንዳንዱን ነገር እኔ ደረሰኞችን ተቆጣጠሬ ነው የምከፍለው። ምክንያቱም አሁን ትንሽም ቢሆን ብሩ ወዴት እንደሚሄድ ትንሽ ግንዛቤውም አለኝ ማለት ነው። ለልማት ይውላል የሚል እሳቤ አለኝ።
ከደረሰኝ ጋር ተያይዞ ያው መንግስት አንድ ገቢ የሚያገኝበት በተለይ ከቫት ጋር ተያይዞ ገቢ የሚያገኝበት አንድ means ነው ብዬ ነው የማስበው። ይሄ ገቢ ደግሞ ተሰብስቦ ለተለያዩ የልማት ስራዎች ይውላል ብዬ ነው የምጠብቀው። ስለዚህ ሁሉም የንግድ ድርጅቶች ደረሰኝ መቁረጥ አለባቸው የሚል እምነት አለ። ነገር ግን በሁሉም አካባቢ ተመሳሳይ ነገር እንዲህ አይነት ነገር የለም። አንዳንድ አካባቢዎች ልክ እንደዚህ ቤት ከሂሳብ በፊት ቀድሞ ደረሰኝ ሊሰጡሽ ይችላሉ። አንዳንድ አካባቢ ደግሞ ፊትሽን አይተው እንደ ሁኔታው ይሄ ሰው ያስቸግራል ወይስ አያስቸግርም ብለው እንደ ሁኔታው ወይ ደረሰኝ ሊሰጡሽ ይችላሉ፣ ወይ ደግሞ መጠየቅ ሊኖርብሽ ይችላል። እንደዛ ነው። አንዳንዴም ደግሞ ጠይቀሽም የማይመጣበት ጊዜ ሊኖር ይችላል። በተለያየ ምክንያት ሊሳበብ ይችላል። ወይ መብራት የለም ይባላል፣ ወይ አዲስ ነን ሊሉሽ ይችላሉ፣ አታውቂም ብለው። Anyway የተለያየ ምክንያት ተሰጥቶሽ ደረሰኝ የማይሰጡ በጣም በርካታ ድርጅቶች ከተማችን ላይ አሉ።
ነጋዴዎች የሚያነሷቸው ችግሮች እንዳሉ ሆነው ከእነዚህ ውስጥ ደግሞ በሚገዟቸው እቃዎች ላይ ደረሰኝ አለመኖር ደረሰኝ ላለመቁረጥ ምክንያት እንደሆናቸው ይናገራሉ።
ያ ደረሰኝ የሌላቸው የሌላቸው ናቸው። በተቻለን አቅም further ርቀት ሄደን ደረሰኝ ያላቸውን ለመግዛት ጥረት እናደርጋለን። ግን ያው በሀገሪቱ የእድገት ሁኔታ system ኡም በአግባቡ ታች ድረስ ባለመዘርጋቱ ደረሰኝ የሌላቸው ነገሮች ያጋጥማሉ። ስለዚህ እነሱን ከገቢዎች ጽሕፈት ቤት ጋር እየተነጋገርን እና understand እየተደራረግን እንሰራለን።
ጠቀሜታውን አጉልቶ ያለማወቅ፣ እኔ manual ደረሰኝ ከመጠቀም ይልቅ የሽያጭ መመዝገቢያ መሳሪያ ብጠቀም ለኔ ነው ብሎ ይህን ተረድቶ ወደ ተግባር በመግባት በኩል በርካታ የሆኑ ችግሮች አሉ። ሁለተኛው ማሽኑንም የመጠራጠር በተለይ ከሚከሰቱ የአሰራር እንትኖች አሉ። ይሄ ቴክኖሎጂውን በተገቢው መንገድ ከመላመድ አኳያ የሚፈጠሩ የአሰራር ክፍተቶች አሉ። በርካታ ችግሮችን በተለይ እንደዚህ አይነት ችግሮች ሊፈጠሩ ስለሚችሉ ከሚል ጥርጣሬ አኳያ ወደ እንደዚህ አይነት ስርዓት በመግባት በኩል የሚቀሩ ነገሮች እንዳሉ ለማየት ጥረናል። ዞሮ ዞሮ ግን ይህን እያስተማርን በተገቢው መንገድ ተግባራዊ እንዲደረግ ስራ እየሰራን ያለ ነው። ከተቋሙ አኳያም ደግሞ ስንወስድ በተገቢው መንገድ ግብር ከፋዩ ላይ ያለን አመለካከት ሰብረው ወደዚህ ስርዓት እንዲገባ በማድረግ ያስተምሮ ስራችን ይቀረዋል። ማሽን እያስገዛናቸው ያለ መግዛት መቻል ስላለባቸው አብዛኛውን ግብር ከፋይ ማሽን የሚገዛው አስተምሮቱን ወስዶ ሳይሆን 50 ሺህ ብር እንቀጣለን የሚል የተቀመጠ ሕግ አለ። ማሽን መግዛት ያለበት ግብር ከፋይ ማሽን መግዛት አለበት፣ ካልገዛ 50 ሺህ ብር ቅጣው የሚለውን ሕግ ለመሸሽ ነው። ያችን ቅጣት ለመሸሽ ነው አብዛኛውን ግብር ከፋይ በዛ መንገድ የሚገዛውና ይህም በማድረጉ ያስተምሮ ስራዎች ባለመሰራታቸው አብዛኛውን ግብር ከፋይ ማሽን ይጠቀማል፣ ነገር ግን ደረሰኝ በተገቢው መንገድ አይቆርጥም። ስለዚህ ግብር ከፋዮቹ ለምንድን ነው ደረሰኝ በተገቢው መንገድ የማይቆርጡ ብለን ጥናት ስናደርግ በተገቢው መንገድ የግንዛቤ ማስጨበጫው ስራው እንዳልተሰራ የሚያሳይ ነገር አለ። ስለዚህ እሱ ክፍተት በመኖሩ ግብር ከፋዮቹ ማሽን የገዙ አሉ፣ የሚጠቀሙ አሉ፣ ደረሰኝ የሚቆርጡ አሉ። በተመሳሳይ ደግሞ ማሽን ኑሯቸው ደረሰኝም ኑሯቸው ደረሰኝ በተገቢው መንገድ የማይቆርጡ ግብር ከፋዮች እንዳሉ ለማየት ጥረት የተደረገበት ሁኔታ አለ። ይሄን ሊመልስ የሚችል በርካታ የክትትልና የድጋፍ ስራዎችን እየሰራን ያለንበት ሁኔታ ነው ያለው።
የተጠቃሚዎች ደረሰኝ የመጠየቅ ልምድ ከጊዜ ወደ ጊዜ እየጨመሩ መምጣቱን ገልጸው ግንዛቤ መፍጠር ላይ መሰራት አለበት ይላሉ።
ከጊዜ ጊዜ እየተስተካከለ ነው። ግን እኛ የግድ ጠየቁን አልጠየቁን ሳንል ነው የምናቀርብ። ደረሰኝ የግድ መቆረጥ ስላለበት እናቀርባለን። ማህበረሰቡ ግን ለውጥ አለው፣ ግን still አሁንም ለልማት የዋለ መሆኑ ሲረጋገጥ የተሻለ ለውጥ ወደፊት እናያለን። እስካሁን ድረስ የነበረው ነገር የሚታወቅ ስለሆነ የመጣንበት መንገድ ከዚህ በኋላ ነገሮች እየተስተካከሉ እየሄዱ ነው። ልማት ይታያል ብለን ተስፋ እናደርጋለን። በከተማችን ውስጥ እስካሁን የነበረው ልማት አስደሳች አይደለም። ስለዚህ ማህበረሰቡ በተለያየ አለው ቅሬታዎች ስለሚኖሩበትም ጭምር ነው እንጂ ማንም ህዝብ ከክፋት ይሄን ያደርገዋል ብዬ አላስብም። ግን አንዳንዴ ባለማወቅ ነው፣ አብዛኛው ሰው ደግሞ ከመከፋትም ነው። ስለዚህ ልማቱ የተሻለ ደረጃ እየሆነ ሲሄድ ገቢ ለልማት መሆኑን እየተረዳ ሲሄድ ይሄ ነገር እየተስተካከለ ይሄዳል።
ድርጅቶች ራሳቸው ላይ መስራት ይጠይቃል። ዋናው ድርጅቶች ናቸው። ከዛ በተረፈ ደግሞ ህጋዊ የሆነ ክትትል መኖር መቻል አለበት። በማይቆርጡ ደረሰኝ በማይቆርጡ ድርጅቶች ላይ እርምጃ መወሰድ አለበት። ለምሳሌ ድርጅት ያለማቋረጥ ደረሰኝ ይቆርጣል። ሌሎች እዚሁ ጎረቤት ሊሆኑ ይችላሉ። እዚህ አካባቢ ደግሞ የማይቆርጥ unfair የሆነ ውድድር ይኖራል ማለት ነው ገበያው ላይ። ስለዚህ ህጋዊ የሆነ የክትትል የቁጥጥር ስራም መሰራት አለበት። ግንዛቤ ማስጨበጥ መቻል አለብን። Plus ህግ የማስከበርም ስራ ቢሰራ ሁለቱ ተደምረው ውጤት ያመጣሉ የሚል እምነት አለኝ እኔ።
ደረሰኝ እንዲጠይቅ ማህበረሰቡ ጋር የተሰሩ ስራዎች ስንመለከት እሱ ላይ በጣም ውስንነቶች አሉ። ነው ግብር ከፋዩ ደረሰኝ ውሰድ ብሎ ሲቆርጥለት አይ ተው ተው ብሎ የሚሄደው ግብር ከፋይ በርካታ ነው። እኛም ክትትል ስናደርግ ደረሰኝ በተገቢው መንገድ ተቆርጦ ተሰጥቷል ስንለው ምን አገባህ የሚለው ማህበረሰብ አለ። ስለዚህ ማህበረሰቡ ይሄ የሚሰበሰበው ገቢ ለኛ ነው፣ ተመልሶ ለኛ ልማት ነው ሊውል በሚችል መንገድ ነው ብሎ በአስተሳሰብ ደረጃ ወስዶ ገቢ ተቋም በማገዝ በኩል የሚቀሩ ነገሮች አሉ። ስለዚህ ማህበረሰቡ ላይ ምናልባት የተጀማመሩ ነገሮች አሉ። በኤፍኤም በተለያዩ meeting ላይ እንደዚህ አይነት ነገሮችን እያነሳን በተለይ መንግስት ሰራተኛው ጋር ተገቢውን ስራ ከሰራን አብዛኛውን ማህበረሰብ ጋር address ሊያደርግ ይችላል። ትምህርት ቤቶች ላይ ከሰራን አብዛኛው ማህበረሰቦች ላይ address ሊያደርግ ይችላል በሚል ደረጃ አጋር አካላት ላይ ከሰራን የሚመለከተው ማህበረሰቡ ጋር አብሮ ስላለ ተገቢውን የሆነ ግንዛቤ ሊፈጥር ይችላል ከሚል አኳያ እንቅስቃሴዎች አሉ። ግን እዛ አካባቢ ያለው ማህበረሰብ በእንዲህ አይነት መንገድ ግብይት ሲፈጽም ደረሰኝ ተቀብሎ እንዲሄድ በማድረግ በኩል ግን የሚቀሩ ነገሮች አሉ። እዛ ላይ አልሰራንም።
በጽህፈት ቤቱ የገበያ አወሳሰንና አሰባሰብ የስራ ሂደት አስተባባሪ ነጋዴዎች የሽያጭ መመዝገቢያ መሳሪያ ማሽኑ ላይ ያላቸው እውቀት ሌላው እንደ ችግር የሚነሳ ነው ይላሉ። ይህን ችግር ለመቅረፍ ደግሞ የድጋፍና ክትትል ስራ በባለሙያዎች ይሰጣል ይላሉ።
ጥረቶች አሉ። ቤት ለቤትም ግንዛቤ እንፈጥራለን፣ በሚዲያም ግንዛቤ እንፈጥራለን፣ በተለያዩ መጻጽፎችም ግንዛቤ የምንፈጥርበት ሁኔታ አለ። ነገር ግን የግንዛቤ ፈጠራ ስራችን እነዚህን አመለካከቶችን ሰብሮ ሊገባ በሚችል መንገድ አይደለም። አሁን ግብር ከፋዩ ምንድን ነው የሚያነሳው? እውቅናው ስለሌለኝ እውቀቱ ስለሌለኝ በዚህ መንገድ እኔ ማሽን አልጠቀም ብሎ challenge ያደርጋል፣ resist ያደርጋል። ሁለተኛ ቅድም ሳነሳ እንደነበረው ለስህተቶቹ የተጋለጠ ነው። የተወሰነ ቁጥር ልጽፍ ብዬ in million ሳይሆን 5 ብር በአንድ digit በሁለት digit ለመጻፍ ፈልገው 4፣ 5፣ 6 digit የሚጽፉበት ሁኔታ አለ። ይሄን ከሌሎች ግብር ከፋዮች ሀሳቡን ይወስዱ ስለነበር በእንደዚህ አይነት መንገድ challenge የሚያደርጉ ግብር ከፋዮች አሉና የግንዛቤ ፈጠራ ስራችን ግን ይሄን ሁሉ ቀይሮ ወደዚህ እንዲመጣ በማድረግ በኩል ችግር እንዳለበት እሱን አይተናል። አሁንም ቢሆን ለማስተማር ጥረት እያደረግን ነው። ከድጋፍና ክትትል አግባባችን አኳያ ግን የተደራጀ ብሎክ አደረጃጀት አለ። እንደኛ እንደ ጎንደር ከተማ የስድስት ብሎክ አደረጃጀት አለ። ስድስቱ ብሎክ አደረጃጀት የተለያየ ተግባራቶች አሉት። ከነዚህ ተግባራት ውስጥ አንደኛው ማሽን መግዛት ያለባቸው ግብር ከፋዮች ግንዛቤ ተፈጥሮላቸው ማሽን እንዲገዙ፣ ደረሰኝ ማሳተም ያለባቸው ደረሰኝ እንዲያሳትሙ አንደኛው ተግባራችን። ከዚህ አኳያ ይሄ ብሎክ አደረጃጀት በተገቢው መንገድ ለመስራት ጥረት እያደረገበት ያለው ሁኔታ ነው ያለ። የዚህን ዓመት እንኳ ብናነሳ ወደ 197 አካባቢ በእቅድ አስቀምጠናል። ከ82 በላይ ማሽን ያስገዛንበት ሁኔታ አለ። ይሄ የብሎኩ ውጤት ነው። ብሎኩ እየተንቀሳቀሰ ቤት ለቤት ግንዛቤ እየፈጠረ በዛ መንገድ የሚያመጣቸው ነገሮች ናቸው። ግን ሌሎቹ ግብር ከፋዮች ቅድሚያ ሰጥተን በዚህ ስርዓት መግባት ያለባቸው ግብር ከፋዮች ግን አሁንም ቢሆን ያልገቡ አሉ። ከዚህ አኳያ ምናልባት ቅድም የግብር ከፋዮችን ቁጥር አነሳ ነበር። አብዛኞቹ ላይ ስናነሳ ለምሳሌ ላኪዎች፣ በላኪ ንግድ ዘርፍ የተሰማሩ ግብር ከፋዮቹ ላይ እነሱ ብዙ ለመግዛት የሚገደዱበት ሁኔታዎች አይደሉም። አይታችሁ ከሆነ አሁን አራዳ አካባቢ ተዘዋውራችሁ አይታችሁ አብዛኛውን አልባሳት ነው። ይህን challenge የሚያነሱት አብዛኞቹ አልባሳቶች ናቸው። ከሌላ አካባቢ ደረሰኝ ስለማይገኝለት እኛ ጋር እንደዚህ አይነት ችግር እየፈጠረን ስለሆነ ብሎ ያነሱ ነበርና ያን ችግር ለመቅረፍ አሁን አልባሳት ላይ ያለውን እንትን በተገቢው መንገድ ለማየት ችግር የተፈጠረበት ሁኔታ ነው ያለና አልባሳት ላይ እንደዚህ የቅመማ ቅመም፣ በርበሬ ይሄን ንግድ ዘርፍ ያላቸው ላይ still challenge ብዙ ነው። እኛ ያስቀመጥነው በተሻለ መንገድ ይሄን እንደሆነ እንዳውም ደረሰኝ የሚቆርጡና ደረሰኝ የማይቆርጡ ግብር ከፋዮች ማሽን ያላቸው manual ደረሰኝ የሚጠቀሙ ግብር ከፋዮችና ያም በማያደርጉ ግብር ከፋ በሁለቱ መካከል ያለው ክትትላችን ይለያል። ምንድነው የምናደርገው? የደረሰኝ ማሽን የሚጠቀሙና manual ደረሰኝ የሚጠቀሙ ግብር ከፋዮች ላይ daily ድርጅታቸው ድረስ እንጎበኛለን። ያለምንም መሰልቸት ማለት ነው። Daily ሄደን address እናደርጋለን። እንዳውም በሌላኛው side የሚመጣው በየቀኑ ስለምትመጡ የንግድ ነጻነታችን ሊጋፋ በሚችል መንገድ ይመስላል ግብር ከፋዮቹ ያነሳሉ። ተቋሙ ይሄ የሚያደርገው አብዛኛው ማህበረሰብ ግንዛቤው ዝቅተኛ ስለሆነ በእንደዚህ አይነት መንገድ ደረሰኝ ክትትላችን በተሻለ መንገድ እንዲሰራ ካደረግ ከነዚህ ግብር ከፋዮች ተምሮ ሌሎቹም ወደ ስርዓት ይገባሉ። So የያዝናቸውን ወደ ተሻለ ነገር እየወሰን እነዛኞቹን ደግሞ ወደ እነዚህ የማምጣት ስራ ነው መስራት መቻል ያለብን በሚል daily ነው address የምናደርገው። እንደውም የኛ የክትትል ስራችን ጧት እስከ 6 ሰዓት የሰራውን X report አይተን ያንተ እንቅስቃሴ ይህን ይመስላል፣ ዛሬ የተሻለ ደረሰኝ ይቆርጠሃል። 11 ሰዓትም ክትትል አድርገን X report አስወጥተን አንተ ዛሬ የተሻለ ደረሰኝ ይቆርጠሃል። እንቅስቃሴ ሲያደርግ ደግሞ ስንከታተለው ቆይቶ ደግሞ ደረሰኝ የማይቆርጥ ግብር ከፋይ ካለ ደግሞ አንተ ዛሬ ደረሰኝ በተገቢ መንገድ አልቆረጥክም፣ ወደ ተሻለ መንገድ መምጣት መቻል አለብህ እያለ daily ነው በዚህ መንገድ እንትን የምናደርገው። ከዛ ውጭም ለኛ ማንኛውም አካል መጥቶ የደረሰኝ አቆራረጡ ምን ሊመስል እንደሚችል ማንኛውም ሰው ግንዛቤ እንዲወስድ ለማድረግ ግብር ከፋዩ በራሱ የሀሳብ መስጫ ደብተር አዘጋጅቷል። ስለዚህ እኔ ስከታተል ለምሳሌ አሁን እዛ ግብር ከፋይ አንድ ግብር ከፋይ ላይ ከሄድኩ ደረሰኝ አቆራረጡ ምን እንደሚመስል አዘጋጀው የሀሳብ መስጫ ደብተር ላይ አስተያየት ሰጥቼ ነው የምወጣው። ስለዚህ በየወሩ በየቀኑ ክትትል ይደረጋል። በወሩ መጨረሻ ደግሞ የዚህ ግብር ከፋይ የደረሰኝ አቆራረጥ ስርዓት ምን ይመስላል ብለን ደግሞ አማካይ እንወስዳለን። ስለዚህ ግብር ከፋይ በተገቢው መንገድ ደረሰኝ ቆርጧል አልቆረጠም ብለን ለማስቀመጥ ሁለት አማራጮችን ወስደን፣ አንደኛው የክትትል ባለሙያዎች የቀን ሽያጩ ላይ ያጠኑት ጥናት አለ። ሁለተኛው ደግሞ የራሱ Z report አለ። Z report ኡና አማካኝ የቀን ገቢ ጥናቱ ብለን ስናነጻጽር ዝቅተኛ አፈጻጸም ካለው በተለይ አንዳንድ ግብር ከፋዮች ምን ያደርጋሉ? በደረጃ ሀሌታው ደረጃ አስቀምጠናቸው ነገር ግን የደረሰኝ አቆራረጣቸውን ደግሞ ስናየው ከሐመሩ ሐ ያልተሻለ ሆኖ ታገኘዋለሽ። So እንደዚህ አይነት ነገሮችን ካገኘን ገቢ ተቋሙ መጀመሪያ ደረጃውን ሲያስቀምጥ ነው ችግር የነበረበት ወይ ደግሞ የግብር ከፋይ በተገቢው መንገድ ደረሰኝ አይቆርጥም የሚል ሁለት ነገሮች እንድታይ ያደርጋል ማለት ነው። ስለዚህ ያን ግብር ከፋይ ለምንድን ነው ሀሌታው ደረጃ ላይ ያስቀምጠሽው ከ500 ሺህ በታች ያለ የቀን ገቢ ወይም ደግሞ በቀን ሽያጭ ሲፈጽም የዋለው? So ጥናታችን ትክክል ካልሆነ እኛ እንድናይ ይደረጋል። ደረሰኝ እሱ ደግሞ የማይቆርጥ ከሆነ ምን እናደርጋለን? ደረሰኝ እንዲቆርጥ እናደርጋለን። ስለዚህ በወሩ መጨረሻ ላይ የግብር ከፋይ ደረሰኝ መቁረጥና አለመቁረጡን ሊያረጋግጥ የሚችል ቀይ፣ ቢጫ፣ አረንጓዴ ብለን እንፈርጃለን። ደረሰኝ በተሻለ መንገድ እየቆረጠ የሚሄድ ከሆነ የዚህን ወር ውጤት በወሩ መጨረሻ ላይ ቀይ፣ ቢጫ፣ አረንጓዴ ብለን እናሳየዋለን።
አረንጓዴ ከሆነ የግብር ከፋይ በተሻለ መንገድ ደረሰኝ እየቆረጠ ነው። ቢጫ ከሆነ ጅምሮች አሉ፣ ግን ከዚህ በላይ መቁረጥ አለበት። ቀይ ከሆነ ግን ወደ ህግ ማስከበር ሂደታችን እንደምንሄድ ማሳያ። አሁን የዚህ ወር ከሐምሌ ጀምሮ 5-6 ጊዜ ፍረጃ ሰጥተናል።
በመጨረሻም ይህንን ድጋፍና ክትትል ተላልፈው ደረሰኝ በማይቆርጡ ነጋዴዎች ላይ የሚወሰዱ የአስተዳደራዊ እርምጃዎችስ ምን ይመስላሉ የሚለውን ጠይቀናል።
እንግዲህ እነዚህ በዚህ መንገድ ግብር ከፋዮችን ግንዛቤ ከፈጠርን በኋላ የመጀመሪያው የሚቀድመው ግንዛቤ ነው። የኛ ሶስት የመህጎች አሉ፦ መማማር፣ መመካከር፣ መጠያየቅ። ስለዚህ እነዚህን አልፈን ወደ መጠያየቅ የምንሄደው። So ግንዛቤዎችን በተገቢ መንገድ ቤት ለቤት በየድርጅት እየዞርን ግንዛቤ እንፈጥራለን። ደረሰኝ ሳይቆርጥም እኛ አሁን ዝም ብለን ሽያጭህ ዝቅተኛ ነው፣ እንቅስቃሴ ዝቅተኛ ነው ብለን አይደለም ቀይ አረንጓዴ የምንሰጠው። ደረሰኝ ሳይቆርጥ ይዘን ነው፣ አለመቁረጡን አረጋግጠን ነው እኛ ቀይ፣ ቢጫ፣ አረንጓዴ የምንሰጠው። ስለዚህ በእንደዚህ አይነት ግብር ከፋዮች እየተመከሩ እያስተማርናቸው ቀይ፣ ቢጫ፣ አረንጓዴ ከመስጠት በተጨማሪ ወጣ ያሉ ተመክሮ ያልተመለሱ ግብር ከፋዮችን እንደ ተቋም ቁጭ አድርገን አነጋግረናል። የሂደት አስተባባሪው ባለበት፣ የህግ ማስከበር የስራ ሂደት አስተባባሪ ባለበት፣ መርማሪው ባለበት ቁጭ አድርገን እናንተ በተሳሳተ መንገድ እየሄዳችሁ ነው፣ ስለዚህ ከዚህ ድርጊታችሁ ልትቆጠቡ ይገባል። በእንደዚህ መንገድም አስተምረናል። ከዚህ ወጥተው ግን አሁንም ቢሆን ደረሰኝ የማይቆርጡ ከሆነ አንቀጽ 107 የታክስ አስተዳደር አዋጅ 241 2008 ላይ አንቀጽ 107 ላይ ደረሰኝ የማይቆርጡ ግብር ከፋዮች ላይ እስከ 50 ሺህ ብር ቅጣት ይቀጣሉ ነው። ባለፈው ዓመት ላይ 12 ግብር ከፋዮችን ቀጥተናል። አስተማሪ የሆነ ማለት ቀጥተን 50 ሺህ ብር እንዲከፍሉ ያደረግንበት ሁኔታ አለ። እነዚህ ግብር ከፋዮች አብዛኞቹ ከድርጊታቸው ለመመለስ ጥረት ተደርጓል። ስለዚህ በተመረጡ ግብር ከፋዮች ላይ ደረሰኝ የማይቆርጡ ግብር ከፋዮች ላይ 50 ሺህ ብር የመቅጣት አንቀጽ በወንጀልም የመጠየቅ እንትናችን አለ። ይሄ ብቻ አይደለም። ደረሰኝ የማይቆርጡ ግብር ከፋዮች ላይ የራሱን የቻለ ጥናት አድርገን በእነዚህ ግብር ከፋዮች ላይ የህግ ማስከበር ስራ እንደምንሰራ የቀጣይ አቅጣጫ ያስቀመጥንበት ሁኔታ ነው ያለው።
ስትከታተሉት የነበረው ገበያችን ፕሮግራማችንን ነበር። ለዛሬ ያዝንላችሁ ፕሮግራም የተከታተላችሁትን ይመስል ነበር። ፕሮግራሙን በማዘጋጀት ትዕግስት አለሙ፣ በትውውቁ ገንዘብ ታደሰ ከካሜራ ባለሙያዎቹ ጋር በጋራ በመሆን ነበር። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።